የጎጃም ሕዝብ በላይ ዘለቀ ዳግም ሊሰቀል ነው። በበላይ ዘለቀ መዝፈን አትችልም። ታሪክህንም ይበላሸው። ው ዘመነን አስገድለህ በስሙ ገጥማለሁ፣ እጨፍራለሁ፣ ምናምን እላለሁ አትችልም። Really አትችልም። ጎንደር ላይ ልጆችህን አስፈጅተህ የመይሳው ሀገር አትላትም ጎንደር። ኮሎኔል ደመቀ ብቻው አንድ ብቻውን መጥቶ ከበባ ፈጽሞበታል። ቀጥን ያደረጋቸው ኮሎኔል ደመቀን ቀን ሲወጣ ጊዜ ሲመጣ ጀግና ነው ያስባለው፣ ሽልማት ነው ያተረፈለት እስከማውቀው። አይ resist ማድረግ የለብህም አይደለም የተባለው። ለምንድን ነው ይሄ የሆነው ግን? የጎንደር ህዝብ አናስበላም ብሎ ግልብጥ ብሎ ስለወጣ ነው። የዳንግላ ህዝብ፣ የጎጃም ህዝብ፣ የቻግኒ ህዝብ ዳር እስከ ዳር ባህር ዳር ብለው፣ ሞጣ በለው፣ መራዊ በለው፣ አቸፈር በለው፣ የትም ይሁን እያንዳንዱ ሰው አሁን ዝግጅት ማድረግ ያለበት ልጆቹን ሊበላ የተዘጋጀ ኃይል እየመጣ ነው። ወይ ተዋርዶ አንገቱን ይደፋል ልጆቹን አስበልቶ፣ ወይ በተለመደ እምቢባይነቱ ቀጥ ያደርገዋል። ከዛ ውጭ ግን አይቻልም። የእኔ እስከሚገባኝ አይቻልም። እንኳን ከዚህ በኋላ እስከ ዛሬ ለተዘፈነበት በላይ ዘለቀም ክፈል ነው የሚባለው ያሉትን እስካጣ ድረስ የሁሉም አቅጣጫ የሚታየኝ ይሄ ነው። እንደዚህ አይነት እንቅስቃሴዎች ስላሉ ይሄ ወሮ በላ ቡድን ያው መንግስት አይደለም፣ ወሮ በላ ነው። ወሮ በላ ነው፣ gangster ነው። ጎበዜ ሲሳይን መጣ፣ አፈነ፣ ይዞ ሄደ። Okay፣ አፈነ፣ ይዞ ሄደ። ሳምንት አቆየ። የምትሉትን የሚሉትን ሁሉ አለው። አመጡና ቤቱ ጋር ጣለው። ይሄ አደገኛ gangster ቡድን አዋጅ አወጀ ብለን ልትሰማው ነው።